የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ከተቀጣሪነት እስከ ቀጣሪነት አዋጭን መከታ በማድረግ የተደረገ የህይወት ጉዞን ልናስቃኛችሁ ወደድን። አቶ ዳንኤል ተሾመ ይባላል። ውልደትና እድገቱ የብዙ ጥበበኞች መፍለቂያ በሆነችው በአዲስ አበባዋ ፈረንሳይ ለጋሲዮን አካባቢ ነው። ባለትዳርና የልጆች አባት ነው። ዛሬ ላይ ከአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቆጥቦ በመበደር ወደ ተለያዩ የንግድ ዘርፎች ውስጥም በመሰማራት ጠንክሮ በመስራት ካፒታሉን ወደ 1 ሚሊዮን ብር በማሳደግ እና ለሌሎች የስራ እድል በመፍጠር ለበርካቶች አርአያ መሆን የቻለ ታታሪ ወጣት ነው። በዛሬው የስኬት ማህደር ዝግጅታችን ላይ እንግዳ አድርገን አቀረብንላችሁ። ትከታተሉ ዘንድ ጋበዝናችሁ።
አዋጭ አዋጭ ነው ከጎናችን አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ስሜ ዳንኤል ተሾመ እባላለሁ። ተወልጄ ያደግኩት ፈረንሳይ ለጋሲዮን አካባቢ ነው። የትምህርት ደረጃ የተማርኩትኝ እዚሁ high school ም elementary ም እዚሁ አካባቢ ነው የተማርኩትኝ። የትምህርት ደረጃ 12ኛ ክፍል ነው። በድሮ ትምህርት ፖሊሲ 12ኛ ክፍል ነው ያጠናቀቅኩትኝ እና የተለያዩ ተጨማሪ እንደ auto mechanics፣ እንደ ቧንቧ ስራ ምናምን የተለያዩ ተጨማሪ ኮርሶችን ወስጃለሁኝ። ግን ያው እንደ አጋጣሚ ሆኖ ግን አሁን እየሰራሁ ያለሁትኝ ከነዛ ስራዎች ውጪ በሹፍርና ስራ ላይ ነው ተሰማርቼ ያለሁት። ስራዬ ሹፍርና ነው በአሁኑ ሰዓት። የቤተሰብ ሁኔታ የባለትዳርና የሁለት ልጆች አባት ነኝ። አንድ ሴትና አንድ ወንድ ልጆች አሉኝ። የ8 ዓመትና የ6 ዓመት ልጆች። እነሱን ጥሩ ትምህርት ቤት እያስተማርኩኝ ያው በጥሩ ሁኔታ ከባለቤቴ ጋር በሰላም በፍቅር እየኖርኩ ነው ያለሁት። ወደ አዋጭ የመጣሁበት ጊዜ በእርግጥ በጣም ረጅም ነው። እንደ አባልነት የጀመርኩበት ጊዜ በትንሹ ከ10 ዓመት በፊት ነው እንትን ያደረኩትኝ፣ ግን መረጃው የነበረኝ ስለ አዋጭ በዛን ሰዓት ግን በቋሚነት መቆጠቡን አልጀመርኩኝም ነበር። ግን አሁን ግን መቆጠብና ተመዝግቤ አባል ሆኜ መቆጠብ ከጀመርኩኝ ወደ 7 ዓመት አካባቢ ሆኖኛል። ግን ስመጣ እንደ አጋጣሚ ሆኖ እዚህ አብሮኝ ያደገ ልጅ አንድ ጓደኛዬ የአዋጭ አባል የነበረ አክሊሉ ማስረሻ ይባላል። እሱ ነው ወደ አዋጭ እንዲሄድ በጣም በተደጋጋሚ ሀሳቦችን ይነግረኝ ስለነበረ እሱ ነው ይዞኝ የሄደው። ያስመዘገበኝም ስቴዲየም አካባቢ የሀሲቲ ሴንተር የሚባል ህንፃ ላይ እዛ ነው ወስዶ ያስመዘገበኝ። ግን ከዛም በኋላ ወደ branch አዙሬ 6 ኪሎ አካባቢ ነው ሁሉን ነገር እየተጠቀምኩ ያለሁት እና አዋጭን የማውቀው ከዛሬ 7 ዓመት በፊት ነው። ከዛ በፊት እኔ ለረጅም ጊዜ በሹፍርና ነው የቆየሁት። የተለያዩ ስራዎችን ሰርቻለሁኝ፣ ግን በቋሚነት ግን በሹፍርና ነው የቆየሁት። በ field ስራ ላይ ነው ረጅም ጊዜ NGO ላይ፣ tour ላይ፣ car rent ኦች ላይ ምናምን ብዙ ቦታ ሰርቻለሁኝ። ለ12 ዓመት አካባቢ በ field ስራ ነው የቆየሁትኝ። ግን በስተመጨረሻ ግን እነዛን ሁሉ ስራዎች ትቼ በራሴ መስራትና በራሴ መንቀሳቀስ ስላለብኝ ያው ከአዋጭ ጋር ትብብር እንደሚያደርግልኝ እርግጠኛ ሆኜ እጄ ላይ ከነበሩ ነገሮች ጋር አዋጭም እንዲተባበረኝ አድርጌ ያሉኝ ነገሮች አስተካክዬ ወደ ግል ስራ መግባት እንዳለብኝ ወሰንኩኝ። ወደ ግል ስራ ገባሁኝ። መጀመሪያ ጊዜ አዋጭ ስበደር በእርግጥም የበፊት ስራዬ ላይ ያለሁኝ ትንሽ የሱቅ ነበረችኝ ለመክፈት አስቤ ነበረ። መጀመሪያ እሷን ሱቅ ለማጠናከር ትንሽ ገንዘብ ያስፈልገኝ ስለነበረ 100,000 ብር ነው ለመጀመሪያ ጊዜ የተበደርኩበትኝ ከአዋጭ። 25 ሺህ ብር ቆጥቤ 100 ሺህ ብር ነው የሰጡኝ። በሱ 100 ሺህ ብር ግን ጊዜውን በዛ ሰዓትም እቃም ጥሩ ላይ ስለነበረ በዛ ሰዓት በ100 ሺህ ብር ግን ሱቄን ወደ ትልቅ እንትን ማሳደግ ችያለሁኝ። መጀመሪያ 100 ሺህ ብር ነው የተበደርኩትኝ። ከዛም በኋላ ግን በመሀል ደግሞ እሱን ቶሎ ብዬ መልሼ ወደ ሌላ ወደ 150 ሺህ ብር ብድር ገብቼ እሱን ደግሞ ሰርቼ ለመክፈል ብዙም ጊዜ አልፈጀብኝም። እሱን ከከፈልኩኝ በኋላ ነው አሁን ወደ ሌላ ሶስተኛ ብድር የገባሁት። የሁለተኛ ብድር 150 ሺህ ብር ስወስድ እጄ ላይ ከነበረ ነገር ጋር ጨምሬ ሱቁ እንዳለ ሆኖ ግን መኪና ገዝቼ ወደ ራይድ ስራ ነበር የገባሁት። የተወሰነ ብር ነበር የጎደለኝ እጄ ላይ ያስቀመጥኩትኝ ገንዘብም ስለነበረ ወደ ራይድ ስራ መግባት ስለፈለግኩኝ ሙሉ ለሙሉ ሱቁንና ራይድ መስራት ፈለግኩኝ። የቢሮ የነበረኝን ስራ አቆምኩኝ። የቅጥር ስራዬን አቁሜ ወደዛ መግባት ነበር የፈለግኩት። መኪና ነው የገዛሁትኝ። ቪትስ ነበር የገዛሁት። ቪትስ መኪና ወደ 400 ምናምን ሺህ ብር ነበር አውጥቼ የገዛሁትኝ። ለዛ መግዣ የሚጎለኝ ብር ነበረ። ጊዜም አልፈጀም። አዋጭ ሄጄ ሳማክራቸው በአስቸኳይ ነበር የተሳካልኝ ሁሉም ነገር። እሱን ገዝቼ ለ2 ዓመት በራይድ ስራ ቆየሁኝ። ሶስተኛ ብድሬን በተመለከተ የስራዬን update ማድረግ ስለነበረብኝ የተሻለ ስራ ደግሞ ለመስራት አሰብኩኝና ወደ sales ስራ መግባት ነው የፈለግኩትኝ። ንግድ በባህሪ እኔ ንግድ ያስደስተኛልና ንግድ ስራ ላይ መግባት ስለፈለግኩኝ ያን ነገር ደግሞ ለማድረግ መኪና መቀየርም ነበረብኝ። እጄ ላይ የነበረው መኪና ወደ van እና ወደ ዕቃ ጭነት መኪና መቀየር ስለነበረብኝ እሱን ደግሞ ለማድረግ ግዴታ ከሚሊዮን በላይ ያስፈልገኛል ለዚህ ስራ የሚሆን መኪና ለመግዛት። ለዛም ደግሞ የበፊቱን ብድሬን አጠናቅቄ በቂ ቁጠባ ቆጥቤ ስለነበረ almost ወደ 270 ሺህ ብር አካባቢ ቆጥቤ ስለነበር ያ ብር ደግሞ 1.2 እንደሚያስበድረኝ ስለተፈቀደልኝም እርግጠኛ ስለነበርኩኝም በዛ ብር ደግሞ ለሶስተኛ ጊዜ ከአዋጭ 1 ሚሊዮን ብር ወስጄ ለዚህ ስራ የሚሆነኝ ሱዙኪ ኤቭሪ van ገዝቼ አሁን ለተለያዩ ሱቆች ሸቀጥ በማቅረብ ስራ ላይ እገኛለሁኝ። በዚህ ስራ ላይ ለብዙ ሰዎች የስራ እድል ፈጥሬያለሁኝ። ያ ማለት እኛ ከምንገዛበት፣ ከምንጭንበት፣ እቃ ከምናወጣበት ቦታ ጀምሮ ብናስባቸው ብዙ ሰዎች ናቸው በስራችን ስራ የሚሰሩት። ግን በቋሚነት እኔ ጋ አሁን ሱቄ ላይ አንድ ሰራተኛ አለኝ። በተጨማሪ ደግሞ እዚህ መኪና ላይ ደግሞ አንድ በእውቀት የተደገፈና በጣም የተማረ sales ቀጥሬ በእውቀት የተደገፈ ስራ ነው የምሰራ ያለሁትኝ። ስለዚህ በቋሚነት ለሁለት ሰው የስራ እድል ፈጥሬ ያለሁኝ። ከበስተጀርባ ግን በስራችን ብዙ ሰዎች አሉ።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
ስሜ አዲስ አለም ተሾመ እባላለሁ። የዳንኤል ተሾመ ታላቅ እህቱ ነኝ እና ያው በሱ ሱቅ ውስጥ ተቀጥሬ ነው የምሰራው። ያው አዋጭ ተበድሮ በከፈተው ሱቅ ውስጥ ቀጥሮኝ እየሰራው ነው ያለሁት። ያው ዳንኤል ተሾመ ያው ጎበዝና ጠንካራ ሰራተኛ ነው። ከሱ አልፎ ለእኛም የስራ እድል ፈጥሮልናል። ያው ጥንካሬንም ሰጥቶናል። በሱ እንትን የእሱን ጥንካሬ አይተን እንድናልፍ አድርጎናል። ሁለተኛ ደረጃ ደግሞ የአዋጭም አባል እንድንሆን አድርጎናል። ከእሱም በመቀጠል ያው ጎበዝ ሰራተኛ ነው፣ ጠንካራ ሰራተኛ ነው። ይለፋል፣ ይደክማል። በባህሪ ደረጃ ያው ስራው ላይ ስራውን አላስተጓጉል፣ ያው ቁጡ ነው። ለስራው በጣም እንትን ስላለው ተቆጪ ነው። ያው ስራው እንዲበደልበት አይፈልግም። ከስራው የዘለለ ሌላ ነገር ውስጥ እንድገባ አይፈልግም። ያው ቀጥ ብለን ቀጥና እንትን ብለሽ ስራው እንድትሰሪለት ነው የፈልገው። በስራው ላይ ቀልድና እንደዚህ እንትን ምንም አይነት ነገር የለውም። ጎበዝ ሰራተኛ ነው። ያው እኛም እሱን አይተን ይኸው እዚህ አሁን ያለንበት ደረጃ ላይ ደርሰናል። እዚህ እንዲደርስ ያደረገው አዋጭ ነው። ከእሱም አልፎ እኛንም አባል እንድንሆን አድርጎናል። አዋጭን በጣም እናመሰግናለን።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
ህይወትማ ምን ብዬ እነግርሻለሁኝ። በፊት የነበረው ነገር ተቀጥረሽ ስትሰሪ እኮ እያንዳንዱ ነገር ያው በፕሮግራምም ቢሆን የምንንቀሳቀሰው የምንኖረው ግን በቂ ነገርና የፈለግሽውን ነገር ሁሉ ለማሟላት የሚገድቡሽ ነገሮች ይኖራሉ። ለምን ወር ሰርተሽ አንድ ቀን ነው የሚከፈልሽ። ያ ክፍያ ደግሞ ብዙ ነገር cover ላያደርግልሽ ይችላል። እኔ ግን ወደ አዋጭ ከመጣሁኝና ከእነሱ ጋር አባል ከሆንኩኝ ጀምሮ ግን ወደ ግል ስራዬ ስለገባሁኝ በግል ስራዬ ላይ ግን እንደፈለግኩኝ ልጆቼን ጥሩ ቦታ አስተምራለሁ። ለራሴ የተሻለ ህይወት እኖራለሁኝ። ብዙ ነገሮች ለልጆቼ ትምህርት ቤት service እከፍላለሁ። ብዙ ነገሮችን አሟልቼ ከበፊቱ የተሻለ ኑሮ እኖራለሁ። ያው መድከም ይኖርብሻል፣ መስራት ይኖርብሻል። ካልሰራሽ አታገኝም። የግል ስራ እስከሆነ ድረስ ወር ሰርተሽ የሚከፈልሽ ደሞዝ ላይኖር ይችላል። ስለዚህ ግን ወር ሙሉ ግን በራሴ ስራ ላይ ስለሆንኩኝ ስራ አለቃ የለብኝም። ለስራ አለቃ ራሴ ነኝ። በአግባቡ ሰዓት በሰዓት እወጣለሁ፣ በሰዓት እገባለሁ። እነዛን ነገሮች አድርጌ ግን ከበፊቱ ጋራ የማይገናኝ ልዩነት፣ በጣም ሰፊ ልዩነት ነው ያለው። አዋጭ ማለት ለእኔ እንደው ባጭሩ ልግለጸው ብል ብዙ ማለት ይቻላል፣ ግን ለእኔ የስኬቴ ሚስጥር ብዬ ነው የምገልጸው። ወደፊት እኔ ከልጅነቴ ጀምሮ በስራ ዓለም ውስጥ ነው ያለፍኩትኝ እና ወደፊትም ቢሆን እኔ አዋጭ እስካለ ድረስ ከአዋጭ ጋራ ብዙ ርቀት መሄድ እፈልጋለሁኝ። ብዙ ፕላኖች አሉ፣ ብዙ እቅዶች አሉ፣ ሌላ መስራት የምፈልጋቸው ብዙ ሀሳቦች አሉ። ግን አሁን እኔ ያለኝን ነገር አስተካክዬና አሁን የተበደርኩትን ብድር በአግባቡ መልሼ ከዚህም በኋላ more ደግሞ ወደ የተሻለ ቢዝነስ እና ከዛ ውጭ ደግሞ ወደ መኖሪያ ቤት ግዢ መግባት ነው የምፈልገው። በአሁኑ ሰዓት እኔ ተከራይቼ ነው መኖር ያለሁት እና በአዋጭ ቤት ለመግዛት ትልቅ እቅድ አለኝ። ከተሳካልኝ አሁን ያለኝን ነገር ከጨረስኩኝ እቅዴ ይሄ ነው። እኔ አባል ከሆንኩኝ በኋላ ያስገቧቸው ወይም ደግሞ ወደ አዋጭ ገብተው እንዲጠቀሙ ያደረግኳቸው ሰዎች በጣም ብዙ ናቸው። እኔ ከቤተሰባችን መሀል ማንም ሰው አዋጭ ውስጥ አባልነት ውስጥ የሌለ ሰው የለም። Even እኔ ልጆቼ እንኳን ጭምር በአዋጭ ቁጠባ ነው እንትን የሚሉት ያሉትኝ፣ ከባንክ ቁጠባ ይልቅ አዋጭ ላይ ነው እየቆጠቡ ያሉትኝ። More አዋጭን ይዞ ያልተለወጠ ሰው የለም ብዬ አላስብም። በተለይ እኔ ላለሁበት አካባቢ ለአብዛኛው ወጣት አዋጭ ትልቅ አስተዋጽኦ አድርጎለታል ብዬ ነው የማስበው እና ከኔ በላይም ግንዛቤው አላቸው ብዬ ነው የማስበው አብዛኛዎቹ ወጣቶች እዚህ አካባቢ። ለአብዛኛው ወጣት የማስተላልፈው ነገር ስለ አዋጭ information ሊኖረን ይችላል፣ ግን ጠለቅ ብለንና በቂ መረጃ እንዲኖረን ግን ቀረብ ብለን ወይ ቢሮዎች አካባቢ ወይም ደግሞ ስለ አዋጭ ትክክለኛ መረጃ ያለውን ሰው ቢያገኙና ቢጠይቁ እየተሻለ ይመስለኛል። ለምን እኔ አዋጭ ከአዋጭ ጋር አባል ሆኖ እስካሁን ስኬታማ ያልሆኑ ሰዎች ውስን ናቸው። በስራሽ የምትተማመኝ ከሆነ፣ በራስሽ የምትተማመኝ፣ ለመስራት ቁርጠኛ ከሆንሽ ምንም አይነት የሚያግድሽ ነገር የለም በአዋጭ በኩል። ስለዚህ እኔ ወጣቱን የምመክረው ነገር ብድር ማለት ምንም ማለት አይደለም። ብድር የሚያስፈራ ነገር አይደለም። ካልሰራሽ ነው ሊያስፈራሽ የሚችለው። ከሰራሽ ብድር ማለት ራስሽ የምትቀይሪበት ነገር ነው። በቃ ስራሽን ላይ ትኩረት እንድትሰጪ የሚያደርግሽ ነገር ነው። Serious ሆነሽ ሰዓትሽን በአግባቡ ትጠቀሚ፣ ጊዜሽን በአግባቡ ትጠቀሚ የሚያደርግሽ ነገር እስከሆነ ድረስ ከውጭ የማይሆን መረጃ እየሰሙ ፈርተው እንዲቀሩ ወይም ደግሞ የአዋጭ አባል ሳይሆኑ ቀርተው ብዙ ነገር እንዲያመልጣቸው አልፈልግም። በቃ ለወጣቱ የማስተላልፈው መልእክት ይህንን ነው። በቃ ትክክለኛ መረጃ የሚገኘው ከቢሮ ወይም ደግሞ አዋጭ አካባቢ ቅርብ ከሆነ ሰው ስለሆነ እኔ ለአዋጭ ምስክር ልሆን ይችላሉ። ለምን እኔ ብዙ ነገሮችን አብሬ አሳልፍ ያለው እስካሁንም ደግሞ በነበረኝ ነገር ጠለቅ ያለ ግንዛቤ ስላለኝ ስለነሱ እኔ መናገር እችላለሁ። ከኔ በላይ ደግሞ more ለእሱ ለአዋጭ ቅርብ የሆኑ ቢሮዎች ስላሉ ከነሱ አካባቢ መረጃ ቢያገኙና ቢጠቀሙ መልእክቴን አስተላልፋለሁ ለወጣቱ። ማመስገን የምፈልገው በመጀመሪያ ደረጃ ወደዚህ ወደ አዋጭ ማህበር እንድሄድ በደንብ ያበረታታኝ ጓደኛዬ አክሊሉ ማስረሻ ነው። የአዋጭ ሰራተኛ ነው። የሰፈሬም ልጅ ነው። አብሮ አደጌም ነው። ብዙ ነገሮች ላይ አብረን እንገናኛለን። በስፖርትም ዙሪያ አንድ ጤና ቡድን ላይ ነው የምንጫወተው የእግር ኳስ ውስጥ እና እሱን ነው በመጀመሪያ የማመሰግነው። ከዛ በተረፈ ግን እኔ ሙሉ የአዋጭ ሰራተኞች በጣም ነው የማመሰግን። ለምን እኔ አንድ ቀን ምንም አይነት እንከን ገጥሞኝ አያውቅም። እኔ አዋጭ ቤት ሄጄ ያሰብኩትን ነገር ሳላሳካ የተመለስኩበት፣ አለበለዛ ደግሞ እዛ ሄጄ ሳልስተናገድ የቀረሁበት ወይም እኔ ብድርም ጠይቄ የሚሆን ምንም ሆኖ ጉዳይ የተጓተተበት ነገር የለም እስከ ዛሬ። ስለዚህ ሙሉ ሰራተኛውን ነው እኔ አዋጭ ሰራተኞች በሙሉ ነው የማመሰግነው። አቶ ዘሪሁን በተለይ ደግሞ ለዚህ ሰፈር ሰው ትልቅ አስተዋጽኦ ያደረገ ሰው ነው በዚህ በአዋጭ ጉዳይ ላይ። ስለዚህ እሱንም ላመሰግነው እፈልጋለሁ።
የአቶ ዳንኤል ተሾመ የህይወት ተሞክሮ ይህንን ይመስላል። በቀጣይ የበርካታ የህብረት ስራ ማህበራችን ስኬታማ ተበዳሪ አባላትን የህይወት ተሞክሮች ይዘንላችሁ እንደምንቀርብ እየገለጽን፣ ስለ ህብረት ስራ ማህበራችን የተለያዩ መረጃዎች ለማግኘት የማህበራዊ ትስስር ገጻችንን like፣ follow እና subscribe እንድታደርጉ እንጋብዛለን። መቆጠብ መሰልጠን ነው። ለለውጥ እንቆጥብ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር።
አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።